So ከቤት ለመውጣት አስባችኋል። ነገር ግን ብቻችሁን ስትወጡ ያለውን ጣጣ አታውቁም። ምን ያህል ገንዘብ ማጠራቀም እንዳለባችሁ፣ ስትወጡ ምን መጠበቅ እንዳለባችሁ፣ እንዲሁም ደግሞ ምን እቃዎችን መግዛት እንዳለባችሁ፣ or ደግሞ simply አሁን ሀገሪቷ ባለችበት ሁኔታ ልውጣ ወይንስ አልውጣ እያላችሁ መወሰን ካቃታችሁ ይህ ቪዲዮ ለእናንተ ነው። So በዛሬ ቪዲዮ ላይ እንግዲህ ከቤት ለመውጣት እያሰባችሁ ከሆነ፣ ምናልባትም already ወጥታችሁ ቤት ለመቀየር ካሰባችሁ ሶስት major ጥያቄዎችን አንድ ላይ እንመልሳለን። የመጀመሪያው ሲጀመርም በዚህ በሀገሪቱ ሁኔታ መውጣት አለብን ወይ የሚለውን ነገር openly እናወራበታለን። ሁለተኛው ደግሞ ከመውጣታችሁ በፊት ምን ያህል ገንዘብ ያስፈልጋችኋል? ይሄ ማለት የቤት ክራዩን ጨምሮ እንዲሁም የምታወጧቸውን የእቃ ወጪዎችን ጭምር ማለት ነው። And በሶስተኛ ደረጃ ደግሞ ምን እቃዎችን መግዛት አለባችሁ፣ አስፈላጊና አላስፈላጊ የሚሉትን ከፋፍለን እናያቸዋለን። So እነዚህን እቃዎች ደግሞ ስነግራችሁ እኔ personally ስወጣ የገዛኋቸውን እቃዎች እስከነ ገንዘባቸው እና የት እንደገዛኋቸው አንድ ላይ እነግራችኋለሁ፣ so that እናንተም እንድትጠቀሙ ማለት ነው። So ወደ መጀመሪያው እንግባና አሁን በሀገሪቱ ሁኔታ፣ አሁን ባለበት ሁኔታ እውነት መውጣትን እመክራለሁ ወይ? Well, እውነቱን ከጠየቃችሁኝና የኔን honest opinion የምትፈልጉ ከሆነ ውጡ ባይ ነኝ። ምክንያቱም እንዴ መሰላችሁ፣ ብዙ ጊዜ የሀገራችን ኢኮኖሚ ካያችሁት እንግዲህ ነገሮች እየጨመሩ እንጂ አንዱም ቀንሶ አያውቅም። እያንዳንዱ price ም በሉት ምንም ነገር ብቻ በሉት economically እያደገ ነው የሚመጣው እንጂ ወደ ነበረበት ቦታ ተመልሶ አያውቅም። ነገር ግን ውጡ ብዬ ስላችሁ depend የሚያደርጉ ነገሮች አሉ። ማለትም like ዝግጁነትን በተመለከተ። So ዝግጁ እንድትሆኑ የምፈልገው አንደኛ mentally በጣም ዝግጁ መሆን አለባችሁ፣ emotionally ዝግጁ መሆን አለባችሁ፣ and financially ዝግጁ መሆን አለባችሁ። እነዚህ ሶስት ነገሮች እጅግ እጅግ በጣም ጠቃሚዎች ናቸው። And I wish እኔ ከመውጣቴ በፊት ሰዎች ቢነግሩኝ በጣም ደስ ይለኝ ነበር። ለምን እንደዚህ እንዳልኩኝ ልንገራችሁ ነው። የመጀመሪያው financially, well, obviously ገንዘብ ያስፈልጋችኋል። ምክንያቱም በተለይ እንደኔ ደግሞ like ምንም አይነት backup የሌላችሁ ሰዎች ከሆናችሁና like የሆነ ነገር ስትሆኑ እንዴት ነው ማይረዳችሁ አይነት ነገር ከሆነ እና if you literally on your own በጣም financially ready መሆናችሁ ማረጋገጥ አለባችሁ። Now ይሄንን ስነግራችሁ ደግሞ በቁጥር ላስቀምጥላችሁ። ብትችሉ ብትችሉ የምታገኙት ገንዘብ ወይም ደግሞ የምታጠራቅሙት ገንዘብ ማለት ነው ከመውጣታችሁ በፊት ቢያንስ ቢያንስ የ3 ወር የቤት ክራይ ከፍሎ እና በቂ አስቤዛ የሚችልላችሁ ገንዘብ መሆን አለበት። ይሄ አስቤዛ ደግሞ again ለ3 ወር አስቤዛ ምንም ስራ ባትሰሩ ገንዘባችሁ ያለምንም ችግር ሊያበላችሁ የሚችል ገንዘብ መሆን አለበት። Now ይህንን ስናገር በእርግጥ የምትከራዩበት ቤት ይለያል። ለምሳሌ አሁን እኔ የመጀመሪያውን ተከራይቼ ስወጣ 15 ሺህ ብር ነው የከፈልኩት። ያ ማለት ከዛ በታች የለም ማለት አይደለም። Yes, definitely ነበሩ፣ ከ5 ሺህ ብር ጀምሮ ነበሩ። ነገር ግን እኔ የምፈልገው quality የሆነ ቤት አለ እና ከዛ quality ጋር ተያይዞ ደግሞ የሚመጣ የ price ጭማሪ አለ ማለት ነው። So ልላችሁ የፈለግኩት ምንድነው፣ financially እጅግ እጅግ በጣም ready መሆን አለባችሁ። አለበለዚያ trust me በጣም ጭንቀት ነው የሚሆንባችሁ። Like literally ተከራይታችሁ ስትወጡ የአንድ ወር የ2 ወር ብቻ ሳይሆን የ3 ወር መክፈል የምትችሉበትን አቅም ይዛችሁ መውጣት አለባችሁ። አለበለዚያ ውጡ ብዬ አልመክራችሁም። And ባለውም ኢኮኖሚ አንጻር ማለት ነው። ለምን መሰላችሁ? ከቤት ስትወጡ በነገራችን ላይ ስለ ራሳችሁ በጣም የምትማሩት ነገር አለ። አንድ ሰው ችግር ላይ ካልወደቀ በቀር እንዴት ነው ይማራል ብዬ አላስብም። Of course አንዳንዶቻችን እዛ ደረጃ ራሱ መድረስ አይጠበቅብንም። እኔም አንዳንዴ እንደዛ ነው የምማረው። ነገር ግን አንዳንድ ጊዜ rock bottom ካልገባችሁ በቀር የሆነ አንዳንድ ጊዜ ሰው አይገባውም። ተነግሮት ተነግሮት አይገባውም። የምሬ ነው። Now again ይህንን ነገር ስናገር አብዛኛው ሰው አይደግፈውም። እንዴት እንደዚህ ትያለሽ? በዚህ ሁኔታ ከወላጆች ጋር ጠቅልሎ መግባት ነው እንጂ። Yes, like እንደዛ የምታስቡ ከሆነ good for you። ይሄንን የምናገረው already like decide ለማድረግ ጫፍ ላይ ለሆናችሁ ሰዎች ነው። ግን again ከወላጆቻችሁ ጋር ብትኖሩ guys ኢኮኖሚን ፈርታችሁ ከሆነ ምንም የተለየ ነገር አይመጣም። ይሄንን እወቁ። ኢኮኖሚው እንደሆነ like ለትንሽ ጊዜ አሁን ባለበት ይቆያል እንጂ እየጨመረ መሄዱ አይቀርም። Like nothing will go back። ይሄን ነገር like እስካሁን ድረስ ባለው ነገር ማስተዋል አለባችሁ። ካላስተዋላችሁ like what are you doing? የምሬን ነው። እና ምንም ነገር ቢሆን እያደገ እየጨመረ ነው የሚሄደው እንጂ like ወደ ኋላ የሚመለስ ነገር የለም። ስለዚህ ታዲያ እናንተ ፈርታችሁ ይሄ ፍርሃት ይዟችሁ ከምትቀመጡ ይልቅ እንዴት አድርጌ ራሴን ላሻሽል፣ ላይክ አይ ክናት ዱ ኢት ከማለት ይልቅ how can I do this የሚለውን ነገር ማሰብና እንዴት ነው ወደ ስራ መግባት አለባችሁ ማለት ነው። ሌላኛው ደግሞ emotionally እና mentally ነው። Now mentally ስላችሁ ቅድምም አንዳንድ ነክቼዋለሁ። ብቻችሁን ስትኖሩ ይሄ being independent, like mentally focused መሆን አለባችሁ። እያንዳንዱ የምታደርጉት ነገር አሁን ብቻችሁን ናችሁ። Even ገንዘባችሁ ላይ ሲመጣ፣ time ኣችሁ ላይ ሲመጣ you need to be focused እና dedicated።
ይሄን ነገር ስታደርጉ እንደነገርኳችሁ personally በጣም develop እንድትሆኑ ያደርጓችኋል። Through challenge ደግሞ እንድትቀየሩ ያደርጋችኋል። So mentally ም አሁንም ራሴን challenge ለማድረግ ዝግጁ ነኝ ወይ? የሆነ ነገር ቢመጣ ያንን ነገር ኦ እንደዚህ ከሆነ ብዬ complain ከማድረግና ምክንያት ከመደርደር ይልቅ ለነገሮች መፍትሄ መፈለግ ላይ በጣም ጎበዝ እሆናለሁ ወይ ብላችሁ ራሳችሁን check ማድረግ አለባችሁ። ምክንያቱም trust me, once you're out, you're out፣ ተመልሶ መግባት የሚባል ነገር የለም። ስለዚህ through that pain ለማለፍ ዝግጁ ነኝ ወይ? እኔ ጠንካራ ነኝ? Do I have everything that it takes? ምክንያቱም trust me፣ በተለይ ወላጆቻችሁ ሳይደግፏችሁ ከሆነ ከቤት የወጣችሁት በኋላ የሆነ ነገር ስትባሉ ወላጅ will definitely say like "I told you so" ነው የምትባሉት። So ይሄ ነገር በጣም እንድታስተውሉበት እፈልጋለሁ። And ሶስተኛው ደግሞ emotionally ready መሆን አለባችሁ። ማለትም እኔ መጀመሪያ ስወጣ ብታምኑም ባታምኑም ለ2 ሳምንት ሳለቅስ ነበር። It was hell፣ አልገባችሁም። ምክንያቱም ማንም ከጎኔ አልነበረም። Like በጣም ጭር ያለ ነው ቤቱ፣ ምንም ነገር የለም። So that's why በነገራችን ላይ ከ2 ሳምንት በኋላ ድመት ግዴታ በቃ ማምጣት አለብኝ። Well, ኮንዶሚኒየም ስለሆነ ውሻ መያዝ አልችልም። እኔ personally የውሻ ሰው ነኝ፣ ግን ድመት በቃ መያዝ አለብኝ ብዬ አመጣሁ። At least የሆነ የሚንጫጫ ነገር ሲኖር፣ የምትጫወቱት ነገር ሲኖር ደስ ይላል። እና emotionally በጣም ነው struggle ያደረኩት። Like depression ምናምናም ነበሩብኝ የዛኔ፣ እንደውም በጣም በቃ double አድርገው ነው የመጡት። So እናንተ ብትሆኑ ብቻችሁን ስትኖሩ it's gonna be lonely, you're gonna feel so lonely። እና ለዚህ ነገር ዝግጁ ናችሁ ወይ? እና ይህንን ነገር አሁንም ቁጭ ብላችሁ ልታስቡበት ይገባል። 'Cause trust me, it's gonna be like pain፣ ግን ይህንን ሁሉ ነገር የምታልፉበት ያቺ point ስትመጣ ደግሞ trust me, you have no idea እንዴት ደስ እንደሚላችሁ። ምክንያቱም እኔ personally አሁን ያለሁበትን like ሳይ oh my God, you did that, this is you, this is your house እና you did this እና like it's amazing። ሁለተኛ ደግሞ የምናወራበት ርዕስ ከቤት ስትወጡ ምን ምን ነገሮችን መግዛት አለባችሁ ነው። Now እኔ personally ከቤት ስወጣ እንደነገርኳችሁ የቤት ኪራይ እስከ 3 ወር እና like እንደነ አልጋ፣ ፍራሽ፣ ሌላ ምን ነበረ፣ like የ kitchen እቃዎች፣ ፍሪጅ፣ ቁምሳጥን የመሳሰሉ ነገሮች already plan አድርጌያለሁ። So list ኤ ላይ ወደ ስድስት ሰባት የሚጠጉ ነገሮች ነበሩ ግዴታ መገዛት አለባቸው የምላቸው ማለት ነው። ስለዚህ እነዚህ ነገሮች ለእኔ necessity ብዬ ያሰብኳቸው ነው የገዛሁት። ነገር ግን አብዛኛው አበሻ ከቤት ሲወጣ የመጀመሪያ የሚገዛው ነገር and then of course አልጋና የ kitchen ነገሮች አሉ። ግን even ፍሪጅ እንኳን ከመግዛቱ በፊት የመጀመሪያው ነገር የሚያደርገው ሶፋ፣ ቲቪ፣ ሬዲዮ ምናምን። እና like are they necessary? Especially አግብታችሁ እንኳን ስትወጡ by the way እነዚህ ነገሮች necessity አይደሉም። And of course ገንዘቡ ካላችሁ do it። ነገር ግን ገና ከመውጣታችሁ በፊት አስፈላጊ ነው የሚለውን ነገር መግዛት አለባችሁ። So እኔ መጀመሪያ ስወጣ የገዛኋቸውን ነገሮች ላሳያችሁ።
So የመጀመሪያው ኮንዶሚኒየም ቤት ይህንን ይመስላል። ስቱዲዮ ነበረ እና ምድር ላይ ነው ኮንዶሚኒየም ቤቱ፣ አሪፍ ነበረ። ትንሽ ደስ የሚለው ነገር ደግሞ kitchen ኑና ሻወር ቤቱ ለብቻው ነው የመጣው። I don't know እንግዲህ የአሁኖቹ ስቱዲዮ ብዙ ጊዜ የላቸውም ይባላል። So ይሄኛው ለእኔ አንድ plus ነበር። So መጀመሪያ move in ሳረግ ያን ያህል እቃም አልነበረኝም። ይዤ የመጣኋቸው ነገሮችና እቺ የገዟትኝ አንድ ፍራሽ ብቻ ናት። And of course አልጋው አለ። ከዛ ውጭ ምንም አልነበረኝም። ግን ቀስ በቀስ የ kitchen እቃ ምናምን ነገር ማሟላት ጀመርኩ ማለት ነው። So yeah፣ ቀስ እያልኩኝ እቃዎችን ማሟላት ጀመርኩ። ቁምሳጥን፣ desk የመሳሰሉ ነገሮች free gift መጡ። ይሄኛው ደግሞ lastly ከዛ ቤት ለቅቄ ስወጣ ያው just memory ነገር ለመያዝ ብዬ ነው። ቁምሳጥኑን ትቼው ነው የመጣሁት፣ I mean እዛው እንዲሸጡት ማለት ነው። ምክንያቱም ወደዚህ move in ሳደርግ already ቁምሳጥን ያለው ቤት ስለነበረ። So yep, this was the last one. I'm saying goodbye. አሁን ያለሁበት ቤት ደግሞ ባለ አንድ መኝታ ነው። እንደምታዩት በጣም ሰፊ ነው። Upgrade ነው basically ያደረግኩት። እቃ በጣም ትናንሽ ነገሮች ካልሆኑ በስተቀር በፍጹም አልገዛሁኝም። ልክ እንደነ ሶፋ የመሳሰሉ ነገሮችን የገዛሁት like እንዴ ነው again የምፈልጋቸውን ነገሮች ብቻ ጊዜ ወስጄ ማለት ነው። ከዛ በተረፈ ግን ይህንን ይመስላል። ስለ ዋጋ ደግሞ ስናወራ በመጀመሪያ መኝታ ቤቱን ላሳያችሁ። መኝታ ቤት ውስጥ ያለኝ እቃ ይሄ የምታዩት bean bag ነፃ ነው። Desk ኡ ነፃ ነው የተሰጠኝ። ተሽከርካሪዋ ወንበር 3000 ብር ነው የገዛኋት። አንድ ቁም ሳጥኑ ደግሞ ከቤቱ ጋር ነው የመጣው። እንዲሁም ደግሞ አልጋው፣ ፍራሹ እስከነ night stand ኡ በአጠቃላይ 18 ሺህ ብር ነው የፈጀብኝ። Kitchen ኑ ላይ ደግሞ የመጀመሪያ የምታዩት rice cooker ወይም ደግሞ ሩዝ መቀቀያ ነው። እሷን 5000 ብር ነው የገዛኋት። ከዛ በኋላ oven ኑን ደግሞ 10 ሺህ ብር እንዲሁም ደግሞ ፍሪጁን 23 ሺህ ብር ነው የገዛሁት። ፍሪጁን ከፒያሳ ነው የገዛሁትኝ። Rice cooker ኡንና oven ኑን ደግሞ ከሚዲያ ነው የገዛሁት። Of course ለ kitchen ኑ ደግሞ እንደነ ማማሰያ፣ ብርጭቆ የመሳሰሉ ነገሮች ያስፈልጋሉ። በአጠቃላይ ወደ 5000 ብር ነው የፈጀብኝ። እንዲሁም ደግሞ እንግዶች ሲመጡ አንዳንድ እቃዎችን ይዘውልኝ መጥተዋል። So ያን ያህል አላወጣውም kitchen ላይ።
ወደ ሻወር ቤቱ ደግሞ ስንገባ እዚህ ውስጥ የገዛሁት እቃ only thing washing machine ኑ ነው። ከዚህ ውጭ ምንም ነገር የለም። Washing machine ኑን 4,000 ብር ነው የገዛሁት እና ከሰው ላይ ነው የገዛሁት፣ በጣም ቅርብ ከሚባል like ዘመድ ከሚባል ማለት ነው። And then lastly ሳሎን ውስጥ ስንገባ ሶፋውን 34 ሺህ ብር ነው የገዛሁት ወደ ገርጂ አካባቢ። የምታዩትኝ ቲቪ ደግሞ 24 ሺህ ብር ነው። ከ online Jiji የሚባል ነው የገዛሁት። የ TV stand ኡ ደግሞ ሰው ነው ይዞት የመጣው፣ ነገር ግን 4,000 ብር እንደከፈሉበት ነግረውኛል። እንዲሁም ደግሞ ግድግዳው ላይ ተንጠልጥሎ የምታዩት actually ከውጭ ነው የመጣው። ለእያንዳንዱ ካልተሳሳትኩ ቅጠሉን 2 ዶላር እና ያ የሚብለጨለጨው ነገር ደግሞ 6 ዶላር መሰለኝ የገዛሁት። ቤቴን ደግሞ እንደዚህ ውብ እንዲሆን ያደረገልኝን አንድ የሆነውን ነገር ላስተዋውቃችሁ። እንግዲህ ከዚህ በፊት ምንም አይነት መጋረጃ አልነበረኝም። መኝታ ቤት ገና ከእንቅልፌ ስትነሳ ከፀሐይ ጋር hi ተባብለን ነው የምንነሳው። ሳሎን ላይ እንዲሁ። ዘ ካርፔትን ላስተዋውቃችሁ። ጃክሮስ አካባቢ ጋር ይገኛሉ። እጅግ በጣም የተለያየ variant ያላቸውን መጋረጃዎችና ምንጣፎችን ይሸጣሉ። በ color ብትሉ፣ በ texture ብትሉ በፈለጋችሁት አይነት ማግኘት ትችላላችሁ። እዚህ ቦታ መታችሁ አጣሁት የምትሉት ነገር የለም። በፈለጋችሁት custom ለማሰራት order ም ይቀበላሉ። ስለዚህ ከእናንተ የሚጠበቀው የምትፈልጉትን ቀለም፣ texture ኡና ቁመቱን ማዘጋጀት ብቻ ነው። እንዲሁም ደግሞ የምትፈልጉትን መጋረጃ ከመረጣችሁ በኋላ እራሳቸው መጥተው install ያደርግላችኋል። Even መገጣጠሚያ እቃቸው እንኳን እጅግ እጅግ በጣም amazing የሆነ ነው። እኔ ያዘዝኩት መጋረጃ directly ከፀሐይ እንዲከላከልና እንዲሁም በትንሹ የፀሐይ ብርሃን እንዲያስገባ ነው። እጅግ በጣም ደስ የሚል texture ነው ያለው። በጣም creamy color ነው እና በቃ አልገባችሁም ቤቴን እንዴት እንዴት እንዳስዋበው። So እናንተም እንግዲህ ለመውጣት ካሰባችሁ recommend የማደርጋችሁ ቤታችሁ quality ነገሮች አስገቡ። እነሱ የሚያቀርቡት product ኦች እንደነ መጋረጃ፣ ምንጣፍ እንዲሁም ደግሞ የምንጣፍ tile ይሄ አራት ማዕዘኑ ማለት ነው። እንዲሁም ደግሞ zebra blinds ናቸው። በነገራችን ላይ ምርታቸውን ብቻ ሳይሆን ዋጋ እጅግ በጣም የሚገርም pricing ነው ያላቸው። ስለዚህ screen ኑ ላይ በምትመለከቱት ስልክ ቁጥር ደውሉላቸው። እንዲሁም ደግሞ አድራሻቸው ጃክሮስ አካባቢ ይገኛል። ነገር ግን description link ላይ ቀጥታ Google Map ኡን attach አድርጌላችኋለሁ።
So ይሄንን ይመስላል ማለት ነው እያንዳንዱ የገዛኋቸው እና ገንዘባቸው ማለት ነው። ግን ይሄንን ስላችሁ by the way ይሄ ነገር ብቻ ይበቃችኋል ማለት አይደለም። Space ኣችሁን ማየት አለባችሁ፣ like አካባቢያችሁን ማለት ነው። እና በስተመጨረሻ ከመውጣታችሁ በፊት ምን ያህል ገንዘብ መያዝ አለባችሁ ነው። Now እኔ ይሄኛውን የመጀመሪያውን ኮንዶሚኒየም ቤት ከመከራየቴ በፊት almost ለአንድ አመት ከምናምን save አድርጌ ነበር ገንዘብ። እና save ያደረኩት ወደ መቶ ምናምን ሺ፣ 150 or 115 እርግጠኛ አይደለሁም፣ ብቻ መቶ ምናምን ሺ ብር save አድርጌ ነበረ። ያ save ያደረኩበት እንደነገርኳችሁ አላማ አለው። የ3 ወር የቤት ኪራይ፣ ከዛ አስቤዛ ምናምን እቃዎች የመሳሰሉ ነገሮችን። እሱም ብቻ አይደለም፣ even move out ሳደርግ እንኳን ታውቃላችሁ ለሚሸከም ሰው፣ ለመኪና፣ ለምናምን፣ ለደላላ የምትከፍሏቸው ገንዘቦች አሉ። So እነዛም additionally ተደምረው ማለት ነው። ይሄንን save ሳደርግ especially ለእናንተ በአንድ ጊዜ ይሄን save ታደርጋላችሁ ማለት አይደለም። So let me tell you እኔ እንዴት እንደዛ እንዳደረግ። So የመጀመሪያው time ላይ የሚከፈለኝ የወር ደሞዝ በተቻለኝ መጠን ለመጨመር ነበር ያሰብኩት። So የመጀመሪያው time ላይ 20 ሺህ ብር ነበር የሚከፈለኝ። I know that's በጣም ትንሽ፣ ግን እንደነገርኳችሁ ከዚህ በፊት የሆነ save ሳደርግ ገንዘብ የአመቱ መጨረሻ ላይ የሆነ ነገር ላይ መዋል አለበት፣ like investment ሊሆን ይችላል ምናምን። እና አንደኛው ቤቴ ነበረ ኢንቨስትመንቱ ማለት ነው። So እዛ ላይ ነው spend ያደረግኩት። So እንደዚህ እያደረግኩ ማለት ነው በየወሩ ቢያንስ ከ10 ሺህ ብር በላይ save ለማድረግ ሞክር ነበረ። And like ካለኝ means በታች ነበር የምኖረው። ያ ማለት ነገሮች አስፈላጊ ካልሆኑ በስተቀር አልገዛም። ገንዘብ ላይም ሲመጣ እንደነገርኳችሁ ያን ያህል እንዴት ነው አልባሌ ነገር ላይ በፍጹም አልጥልም እና ይሄ መጥፎ አመልም የለኝም። እንደዚህ ወጥቼ ልብላ፣ ወጥቼ እንደዚህ ላድርግ የምላቸው ነገሮች የሉም። So basically ገንዘቤ ይቀመጣል እንጂ ምንም ነገር አላደርገውም። So እነዛ ነገሮች ግን አላማ ስለነበረኝ save አደርግ ነበር። So እናንተም ብትሆኑ አሁን ይህን ቪዲዮ ካያችሁ በኋላ እና motivate ካደረግኳችሁ በሚቀጥለው አመት ለመውጣት ካሰባችሁ ቢያንስ በዛች አመት ውስጥ እንደነገርኳችሁ ከ100,000 ብር በላይ ልትይዙ ይገባል። ምክንያቱም እንበልና አሁን በዚህ በሀገራችን ውስጥ በቃ የሆነ የተሻለ ቦታ አዲስ አበባ ውስጥ ማለት ነው የተሻለ አካባቢ ምናምን ነገር ቤት ልከራይ ካላችሁ በትንሹ 20 ሺህ ብር ነው። So 20 ሺህ ብር ከሆነ የምትከፍሉት በወር፣ ያ ማለት የ3 ወር ክፈሉ ብያችኋለሁ፣ which is 60 ሺህ ብር። ያ ማለት ከ100 ሺህ ብር ውስጥ 60 ሺህ ብሩ already ለ3 ወር የቤት ክራይ ሄዷል ማለት ነው። So 40 ሺህ ብር ይቀራችኋል። 40 ሺህ ብር ደግሞ እቤቱን ምናምን እቃ ገዝታችሁ አይሆንም። ስለዚህ I would recommend በትንሹ ከ200 ሺህ ብር በላይ save ማድረግ አለባችሁ ብዬ አስባለሁ። You see, አሁን ላይ እንበልና የዛሬ አመት ቢሆን ኖሮ move out ያደረጋችሁት 100 ሺህ ብር በጣም በጣም በቂያችሁ ነበር። ግን አንዳንድ ሰዎች ግን I know ኢኮኖሚው ከቤቴ ይሻለኛል ምናምን ብላችሁ ስለገባችሁ well አሁን ላይ ከ200 ሺህ በላይ save ማድረግ አለባችሁ። Or like ቤተሰባችሁ help ማድረግ አለበት ምናምን፣ or ደግሞ የሆነ ሰው አግብታችሁ እሱ ይዟችሁ መውጣት አለበት። But jokes aside, yeah, ከ200 ሺህ ብር በላይ ብር ያስፈልጋችኋል ብዬ ነው የምነግራችሁ። Again, necessity ለሆኑ ነገሮች ብቻ።
ከዛ በተረፈ እንግዲህ ትንሽ የምክር ቢጤ ጣል ለማድረግ ያህል እኔ ከተከራይቼ ከወጣሁ በኋላ or ደግሞ just simply ለብቻዬ መኖር ከጀመርኩ በኋላ ብዙ ነገሮችን አሻሽያለሁ እና እንደነገርኳችሁ benefit አለው። ከዛም በተረፈ ግን ከብዙ ነገሮች ጋር መቆራረጥ አለባችሁ። የምሬ ነው። ያ ማለት ከመጥፎ አመላችሁ ጋር፣ ከመጥፎ ባህሪያችሁ ጋር፣ ከመጥፎ ጓደኞቻችሁ ጋር፣ even toxic ምንም ነገር ቤተሰብ ምንም ቢሆን መቆራረጥ አለባችሁ። ምክንያቱም አሁን ከዚህ በኋላ ሴት ከሆናችሁ ለምሳሌ አሁን የሆነ time አለ አይደለ? በቃ ለራሳችሁ independent life ካሳለፋችሁ በኋላ ከዛ ትዳር ምናምን ነገር ይመጣል። And by the way ለመናገር ያህል እኔ ጩጬ እያለሁ በጣም ሁል ጊዜ የምናገረው ነገር ከማግባቴ በፊት ቢያንስ ቢያንስ ለአንድ አመት እስከ 2 አመት ለብቻዬ መኖር አለብኝ፣ like ለብቻዬ ግዴታ መኖር አለብኝ ብዬ አምን ነበር እና and it happened literally። አሁን almost ስንት ዓመት ሊሆነኝ ነው እንግዲህ ብቻዬን መኖር ከጀመርኩ ማለት ነው። ስለዚህ አሁን ለምሳሌ እንበለና ትዳር ውስጥ ብገባ እንዴት አድርጌ ቤቴን መምራት እንዳለብኝ አውቃለሁ። ገብቷችኋል? Just simply ከወላጆቼ ቤት እንደወጣው የባለቤቴ ቤት አልገባውም። 'Cause that would be immature of me። ግን again ያ ማለት I'm not calling you guys out እና እንደፈለጋችሁ መሆን ትችላላችሁ። እሺ ምንም ችግር የለም። So again ይህን ቪዲዮ ጠቅለል ሳደርግላችሁ እንግዲህ yes ውጡ ብዬ highly highly recommend አደርጋችኋለሁ። ነገር ግን emotionally፣ financially እና mentally ዝግጁ መሆናችሁን እወቁ። And ከምንም በላይ ደግሞ የሚያግዛችሁ ሰው ቢኖር ጥሩ ነው። ምንም ነገር ቢከብዳችሁ ቢያስቸግራችሁ የሆነ ሰው እንደዚህ አድርጊ፣ እንደዚህ ሁኚ፣ እንደዛ ሁኚ የሚላችሁ ሰው ያስፈልጋል ማለት ነው። So ቪዲዮን ከመጨረሴ በፊት እንግዲህ እንደምታውቁት የ2 ወር challenge ጀምረናል። Almost ዛሬ አንድ ሳምንቱን አልፏል እና በሚቀጥለው ደግሞ እኔ update አደርጋችኋለሁ ሳምንቱን እንዴት አድርጌ እንዳሳለፍኩ ማለት ነው። So ምናልባት የማታውቁ ሰዎች ካላችሁ እዚህ ቪዲዮ like እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር የሆነ ቪዲዮ አለ፣ ብቻ እሱን ሂዱና check out challenge ኡ ምን እንደሆነ ማየት የምትፈልጉና ለመቀላቀል ካሰባችሁ። ከዛ በተረፈ እንግዲህ ስለ ቤት እንደነገርኳችሁ ዋጋን በተመለከተ እኔ ስወጣ ምን experience አድርጌ ነበር የሚለውን ማየት ከፈለጋችሁ again either እዚህ ጋር፣ እዚህ ጋር፣ እዚህ ጋር attach አደርግላችኋለሁ። Thanks so much for watching. I'll see you next time.